Christian ethics ን እንዴት ነው የምንመለከተው የሚለውን መጀመሪያ በእኛ ቤት ማለት በፕሮቴስታንት ቤት Christian ethics ወይንም ክርስቲያናዊ ስነ ምግባር ምንድን ነው ከሚለው መነሳት አለብን። ሰዎች ክርስቲያናዊ ስነ ምግባር ምን እንደሆነ ማወቅ አለባቸው። መጀመሪያ ከመኖር በፊት፣ ክርስቲያናዊ ስነ ምግባርን ከመኖራችን በፊት ራሱ ክርስቲያናዊ ስነ ምግባር ማለት ምን ማለት ነው የሚለውን መረዳት ያስፈልጋል። እኔ እንደ መነሻ አርጌ የማነሳው ነገር ምንድን ነው? ለእኔ ማለት የእግዚአብሔርን ቃል ሳጠና ስመለከት ክርስቲያናዊ ስነ ምግባር የጥረት ውጤት ሳይሆን የግንኙነት ውጤት ነው ለክርስቲያን። ይሄ በጣም መታወቅ አለበት እና መሰረታዊ ነገር ነው። ለዚህ ነው ስለ እምነትና ስራ ክርክር በሚደረግበት ጊዜ እኛ ሁል ጊዜ የምናምነው ስራ የእምነት ፍሬ አድርገን ነው የምናምነው። እምነት produce የሚያደርገው ፍሬ አድርገን ነው የምንመለከተው እንጂ ሌላ ጥረት በሰው ሙከራ የሚመጣ ጉዳይ አድርገን አንረዳው። እንደዛም ከተረዳን ስህተት ነው። ስለዚህ ለዚህ መነሻዬ ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 15 ላይ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። እንደ ቅርንጫፍ ፍሬ ልታፈሩ የምትችሉት ከእኔ ጋር ምን ስትሆኑ ነው አለ። Engrafted ስትሆኑ ነው። ከእኔ ጋር ከግንዱ ጋር ስትጣበቁ ነው። ከግንዱ ጋር engrafted ያልሆነ ሁሉ ፍሬን produce ሊያደርግ አይችልም። ፍሬ produce የሚደረገው automatically ከግንዱ ጋር ባለ መጣበቅና ግንኙነት ነው። ስለዚህ ፍሬው ከግንዱ ጋር የመጣበቅ ውጤት እንጂ ቅርንጫፉ ጎበዝ ቅርንጫፍ ስለሆነ፣ ስለተጋ፣ ጥረት ስላደረገ ፍሬ ሊያፈራ አይችልም። ከግንዱ ጋር ስለተጣበቀ ብቻ ነው ፍሬ የሚያፈራው። ስለዚህ ፍሬው የግንዱ ውጤት ነው ማለት ነው። ከግንዱ የሚመጣ food አይደለም፣ ውሃ፣ ሚኒራል፣ በዛ አማካኝነት ነው ቅርንጫፉ ፍሬ ሲያፈራ የምታየው። ስለዚህ ኢየሱስ ክርስቶስም ሲናገር መልካሙን ስራችሁን አይተው በሰማይ ያለው አባቴን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይውጣ ብሎ ሲናገር ምን ማለቱ ነው? እንዲህ ማለቱ መልካሙ ስራ የኛ ሆኖ ግን የሚመሰገነው ማን ነው? በሰማይ ያለው አባት ነው የሚመሰገነው። አሁን ይሄ ነው እንግዲህ እንዴት እነሱ ናቸው የሰሩት መልካሙን ስራ፣ ግን የሚመሰገነው በሰማይ ያለው አባት ነው። ለምንድን ነው? ስራው የእሱ ነው ማለት ነው። ተመሳሳይ የሆነ ነገር ጳውሎስ ለፊልጵስዩስ ሰዎች ይነግራቸዋል። አሁን ብዙ ጊዜ መዳንን ስለመፈጸም ኦርቶዶክሳውያን ወንድሞቻችን ደጋግመው ይጠቅሱታል። ይህንን ክፍል በጣም በጣም በተደጋጋሚ ይጠቀሳል። እንዲህ ይላል ቁጥር 12፣ ምዕራፍ 2 ቁጥር 12 ጀምሮ፣ ስለዚህ ወዳጆቼ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቅ አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የሚለውን ብቻ አንብበው ይተውታል። ቀጥሎ ያለውን ማንበብ ብዙ አያነቡትም። ግን ከተነበበ ቀጥሎ ያለው ቃል ምንድን ነው? መዳናችሁን ፈጽሙ በፍርሃትና በመንቀጥቀጥ ብሎ ብቻ አይደለም ያቆመው። ከዛ በኋላ ምን ይላል? ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው። ስለ በጎ ፈቃዱ ያንን በጎ ነገር መፈለግንም ማድረግንም በእናንተ የሚሰራው እሱ ነው። ስለዚህ እግዚአብሔር ሰራተኛ ነው ማለት ነው። በሰው ሕይወት ውስጥ ይሰራል፣ ፍሬን እንዲያፈራ ያደርገዋል። እንዴት ነው ፍሬ የሚያፈራው? በእምነት በጌታ ላይ ባለው እምነት አማካይነት ያ እምነት ሕያው ሲሆን፣ ሳይሞት ሲቀር፣ ቅርንጫፉ ከግንዱ ጋር ሳይቆረጥ ሲቀር፣ ከግንዱ ጋር ሲገናኝ በፍሬ የታጀበ ሕይወት ይመጣል። ስለዚህ ቅርንጫፉ በሌላ በምንም ምክንያት ሳይሆን ከግንዱ ጋር ባለው ብቻ መጣበቅ ፍሬ ያፈራሁ ሊል የሚችልበት ፍሬ ነው። እና ይሄ ነው የመጽሐፍ ቅዱስ አስተምሮ። የሆነ የጥረት ውጤት ዲሲፕሊን አይደለም የምናስተምረው፣ ethics አይደለም። በእርግጥ አሁን እዚህ ጋር ስነ ምግባር፣ ክርስቲያናዊ ስነ ምግባር ሲባል በሌሎቹ በሚሉት sense አይደለም እኛ የምናስተምረው። ማለት ምን ማለት ነው? ሰዎች የባህሪ ለውጥ አምጥተው የሚያመጡት አይነት የህይወት አኗኗር ዘይቤን አይደለም የምናስተምረው። እኛ የምናስተምረው ከጌታ ጋር ባለ ግንኙነት እግዚአብሔር በእነሱ ህይወት ውስጥ የሚሰራው character፣ form የሚያደርገው character ነው እያስተማርን ያለ ነው። Church ጸባይ ማረሚያ አይደለችም፣ አይደለችም። ብዙ ሰው ጸባይ ማረሚያ ትመስለዋለች። የጸባይ መታረም ከጌታ ጋር ህብረት የማድረግ ውጤት እንጂ ጸባይ መታረም ዋና አጀንዳችን አይደለም። ዋናው አጀንዳችን ከጌታ ጋር መገናኘት ነው። ግን ከጌታ ጋር የተገናኙ ሰዎች ህይወታቸው የተለወጠ ነው፣ ተለውጦ ይታያል። Effect ኡ ነው እንጂ ዋናው ሰዎችን የምንጠራው ለህብረት ነው። ህብረት እንድታደርጉ ነው እኮ ዮሐንስ የሚለው፣ ከጌታ ጋር ህብረት ለማድረግ ነው። ጥሪው ራሱ የክርስቲያን ጥሪ የግንኙነትና የህብረት ጥሪ ነው እና እሱን ነው ማሰብ ያለብን። ሁል ጊዜም ስለ ክርስቲያናዊ ስነ ምግባር ስናስብ ስለ ግንኙነት ነው ማሰብ ያለብን። ስለማያቋርጥ ህያው ስለሆነ ግንኙነት ነው ማሰብ ያለብን። አንዱ lack የምናደርገው ነገር ይሄ ነው። ሰይጣንም እንድንበረታ የማይፈልገው ከጌታ ጋር ባለን ግንኙነት ነው። ከእሱ ጋር ተገናኝቶ አለመለወጥ፣ አለመቀየር አይቻልም። ካልተቀየረ አልተገናኘም አንድ ሰው automatically እንደሱ ነው ማለት ያለብን። ከተገናኘ ግን ያ ግንኙነት ህይወቱን ይለውጠዋል። ያ ህይወቱን የለወጠው ነገር ከእግዚአብሔር ጋር encounter ሲያደርግ የተቀበለው ህይወት ነው። By the way ህይወቱ ራሱ እኮ የእግዚአብሔር ህይወት ነው በእኛ የሚገለጠው። የእሱን ህይወት ነው የምንገልጠው፣ የእኛ አይደለም። የእኛ የሆነ ነገር የለም። ለዚህ ነው ትምክህት የሌለባቸው እውነተኛ ከእግዚአብሔር ጋር ባለ ግንኙነት ያለን ይቅርታ ስልክ ገብቶብኝ ነው። ከእግዚአብሔር ጋር ባለ ግንኙነት የተለወጡ ሰዎች pride የላቸው፣ ምንም pride የላቸው። ሰርቼ ነው ተግቼ ነው አይሉ። ጸጋው በእኔ ሰርተዋል ነው የሚሉት። ማለት የእግዚአብሔር ጸጋ ይህንን produce አድርገዋል። እንደዛ ነው የሚለው ፊልጵስዩስም ላይ በእናንተ የጀመረው እሱ ነው፣ እሱ ነው የሚፈጽመው ነው የሚለው ስለ በጎ ፈቃዱ። እውነት ነው፣ ልትጠነቀቁ ይገባል። በፍርሃትና በመንቀጥቀጥ ልትፈጽሙ ይገባል። ግን ስትፈጽሙ ከእሱ ጋር ባለ ግንኙነት የምትፈጽሙት የህይወት ዘይቤ ነው። ስለዚህ ይህንን ማውጠንጠን ይገባል። ስለ ክርስቲያናዊ ስነ ምግባር ስናስብ እሱን ማሰብ ይገባናል። በነገራችን ላይ የክርስቲያን ethics ን ስትማሩ የሚነሱ issue ዎች አሉ። ለምሳሌ የክርስቲያን ethics issue ዎች አሉ። የክርስቲያን ethics issue ዎች አሉ። የክርስቲያን ethics issue ዎች አሉ። ይህንን አታድርግ ከሚል ያለፈ ነው። አሁን ለምሳሌ አትስረቅ አይደለም መጽሐፍ ቅዱስ የሚያስተምረው። አትስረቅ ላይ ብቻ እንድትቆይ አይደለም የሚፈልገው። የክርስቶስ ሕይወት አለመስረቅ ብቻ ሳይሆን እየደከመ ለሌላው ምን ያድርግ ነው፣ ያካፍል። ከእንግዲህ የሚሰርቅ አይስረቅ ብቻ አይደለም፣ እየደከመ ያካፍል። ክፉ ማድረግ ማቆም አይደለም የክርስትና ስነ ምግባር፣ በጎን ለማድረግ መትጋት ነው። አንዳንድ ሰዎች ክፉ አያደርጉም፣ neutral ሆነው ቁጭ ይላሉ። ያ የክርስቲያን ethics አይደለም። Okay ተቆጥቤያለሁ፣ ከዚህ ተቆጥቤያለሁ፣ ከዚህ ተቆጥቤያለሁ፣ ከዚህ ተቆጥቤያለሁ ማለት አይደለም የክርስትና ስነ ምግባር። ከዛ ያለፈ በጎ የሆነውን ፈልጎ ማድረግ ነው። እየመረመራችሁ ታደርጉ ዘንድ ነው እኮ የሚለው አይደለም። በጎ የሆነውን እግዚአብሔር የሚፈልገውን አዳኞች ነን፣ እናደርጋለን። ያንን ግን የምናደርገው ቆይ ላድርግ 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 ብለን አይደለም።
ብለን አይደለም። ሌሊት አልበላሁም ነበረ፣ ከእግዚአብሔር ጋር ነበርኩ ይል ነበር እና ከዛ ሲመጣ ምንድን ነው የሆነው? ቆዳውን ያንጸባረቀው የእግዚአብሔር ክብር በላዩ ላይ ፈሰሰ። የተራራው ስር የእስራኤል ሕዝብ ጥጃ ሰርቶ ያመልክ ነበር። ለጥጃው ይሰግድ ነበር። ለምንድን ነው ለጥጃው የሰገደው ስትል ከእግዚአብሔር ጋር ህብረት አያደርግም። ከእግዚአብሔር ጋር ህብረት እያደረገ አልነበረም ህዝቡ። ሙሴ ግን ከእግዚአብሔር ጋር ነበረ። ከእግዚአብሔር ጋር ስትኖር ያንን ህይወት ትገልጠዋለህ። ከእግዚአብሔር ጋር ሳትኖር የምትገልጠውም ነገር የለም። ከየት አምጥተህ ትገልጠዋለህ። ስለዚህ ክርስቲያን ከጌታ ጋር ግንኙነት ያኔ የጀመረ ብቻ አይደለም። ጌታን ሲቀበል ከጌታ ጋር ግንኙነት የጀመረ ብቻ አይደለም። ጌታን ከተቀበለ ጊዜ አንስቶ ከጌታ ጋር ከመገናኘት ውጪ ህይወት ያቆመ ነው። የጀመረ ብቻ አይደለም። ያኔ ገና ጌታን ሲቀበል ከጌታ ጋር ያለን ግንኙነት የጀመረ ብቻ አይደለም። ከዛ ቀን ጀምሮ ከጌታ ውጪ መኖር ያቆመ ነው። ይሄ በጣም አስፈላጊና ወሳኝ ነገር ነው። ከጌታ ጋር ህብረት ልናደርግ ነው የተጠራ ነው። ጌታን ተቀብለናል ሲባል እዛ ጋር የሚቆም ህይወት የለንም። ከጌታ ጋር ህብረት እያደረግን አይደለም። ሰውየው ነው የቆመ ይመስለዋል፣ ግን እንዳይወድቅ ይጠንቀቅ የሚለው already አልቆመም እና ተንጋሏል ማለት ነው። እንደዚህ ወደ ጎን ነው እንትን ያለው፣ ሲወድቅ ነው የሚታየው። ግን የሚመስለን አንዳንድ ጊዜ ከጌታ ጋር ህብረት ያለን የሚመስለን ግን actually ህብረት የሌለን ሆኖ ይገኛል። እና እውነተኛ ግን ህብረት ያለው ሰው የክርስትናን ህይወት አለመኖር አይችልም። Natural ኡ ነገር መኖር ነው። Natural ኡ ነገር ያንን ህይወት መግለጥ ነው። ስለዚህ እሱን ነው ለሰዎች ሁሉ ልናሳይ፣ ልንገልጥ፣ ልናሳውቅ የሚገባው። የእሱ ያለው ወይንስ እግዚአብሔር ሲል ነው ልክነትና ስህተትነት ያለው የሚል ውዝግብ አለ በዚህ በ Christian ethics ውስጥ። እሱ ለውይይት ለእናንተ ተዋዋለሁ። የሚያወያየን ጉዳይ ይሆናል። እንዴት ነው መመልከት ያለብን የሚለው ግን የ kingdom ethics የመጽሐፍ ቅዱስ የመንግስቱ ወይም የእግዚአብሔር መንግስት ስነ ምግባር በግንኙነት የተቃኘ ነው የሚለውን ብቻ ከተናገርኩ እያሰፋ ነው እያደባን ነው እንሄዳለን። በጥረት አይደለም፣ በባህሪ ለውጥ አይደለም፣ በግንኙነት ነው የሚመጣው። የክርስቲያን ስነ ምግባር ግብ አይደለም፣ የግንኙነት ውጤት ነው። Product produce የሚደረግ እንጂ በራሱ ጎል አይደለም። ጎሉ ከጌታ ጋር ህብረት ማድረግ ነው። የክርስትና ግብ ethics አይደለም። የክርስትና ግብ ከጌታ ጋር ግንኙነት ማድረግ ነው፣ ህብረት ማድረግ ነው። ያ ህብረት ግን በህይወት አለመታጀብ አይችልም።
ተባረክ ናቲ ወንድማችን። በጣም ወሳኝና ቁልፍ የሆነ ነገር ነው የነገረን፣ ለሁላችንም ራሳችንን እንድንመለከት even ያለንን እምነት እንኳን እንድናይ የሚያደርግ ነውና ስለዚህ መልካም ነገር ነው የነገረን። አሁን ደግሞ የምነግራችሁ ምንድን ነው፣ ለምሳሌ ናቲ ይሄ በጣም ወሳኝ ትልቅ የሆነ ነገር እያካፈለን ያለው ማለት ሁላችንም ለምን እንዲሆነ እንዲሆነ እያለን እንጨዋለን። በውስጥ ለምን እንትና እንዲሆነ እንትና ሆነ እያልን ከምናማ በተቻለ መጠን ወገኖች share ብታደረጉት መልካም ነው። ብዙ ወገኖች ቢሰሙት፣ ብዙ ሰዎች ቢታረሙበት መልካም ነው። ምክንያቱም ናቲ እያወራ ያለው የእግዚአብሔርን ቃል ነው። በእግዚአብሔር ቃል መንፈስ ቅዱስ እያረመን እያነጸን ነውና ይሄን ብናደርግ መልካም ነው። Share ብታደርጉ መልካም ነው ላሉ ወገኖች ተባረኩ። ዳንዬ ወደ አንተ እመለሳለሁ።
እሺ ናትሻ ተባረክ፣ እግዚአብሔር ይባርክ። ወሳኝ ወሳኝ point ኦችን አንስቶታል እና ምናልባት አንዳንዶቹን ደግሜ አነሳቸዋለሁ። እግዚአብሔር መልካም ነው። እንዲህ አይነት ጊዜያቶችም ያስፈልጉናል ብዬ አምናለሁ። ዞር ብለን ደግሞ ራሳችንን የምናይበት፣ ዞር ብለን ራሳችንን ደግሞ የምንመለከትበት፣ ምኑ ጋር ነን ያለ ነው፣ እንዴት እያደረግን ነው የሚለውን ነገር ማየት ያስፈልጋል እና ጥሩ ነው። ፖልዬ thank you፣ እግዚአብሔር ይባርክ። እንዲህ አይነት ደግሞ ወጣ ብለን ወደ ራሳችን የምንመለከትበት issue ዎችን ስላነሳ ማለት ነው። እና ትልቁ ክርስትና እኔ ወደ ውጭ ከመመልከት ይልቅ ወደ ራስ መመልከትን የምናዘወትርበት ልምምድ እንደሆነ አስባለሁ። ብናደርግ በጣም ጥሩ ነው ብዬ አምናለሁ። እስቲ ራሳችንን እንየው፣ እንመልከተው። ክርስቲያናዊ character በህይወታችን ውስጥ ይገለጣል ወይ? ዳኒ እንደ ዳኒነቱ ክርስቲያናዊ character ያሳያል ወይ? ቅድም ናቲ የገባበት ያነሳቸው point ኦች አሉ። በደንብ ነው የምስማማው። እኛ አሁን ለመሆን የሆነ ነገር በህይወታችን ውስጥ ለመፍጠር ምናምን አንታገልም። እየኖርን ያለነው ባለቀ ህይወት ውስጥ እንደሆነ አምናለሁ። ጨዋ ለመሆን የሚታገል የለም። ጨዋ የሚያደርግ የእግዚአብሔር ጸጋ በመካከላችን አለ፣ በህይወታችን ውስጥ ተገልጧል። ላለማጨስ ላለመቃም ምናምን የሚታገል በበፊቱ የህይወት ምልልስ ውስጥ የሚኖር ሰው ካለ፣ አሁንም በዛ የህይወት principle ውስጥ እየተመላለሰ ያለ ሰው ካለ ከእግዚአብሔር ጋር ነው መጠጋት ያለበት፣ ጸጋውን ነው ገና መካፈል ያለበት። አሁን ክርስቲያን ሲባል ያንን ህይወት ለመኖር የሚታገል አይደለም። በህይወታችን ለማስመሰል ወይ ጨዋ ለመምሰል ጥሩ ለመሆን ምናምን አይደለም የምንታገለው። ኃጢአተኝነትና ምኞቱን የሚያስክድ የእግዚአብሔር ጸጋ ተገልጧል፣ በህይወታችን አለ፣ በእኛ ውስጥ ይሰራል። እና ክርስቲያናዊ character ኦችን ስናስብ በእኛ ህይወት ውስጥ ወደ ጨዋ ወደ መሆን አይደለም የምንሄደው። Already ያንን የሚያደርግ የእግዚአብሔር ጸጋ በህይወታችን ውስጥ አለ እና ያ ህይወት በእኛ ህይወት ውስጥ እየተገለጠ ነው ጥያቄው። የሚያስችለው ጸጋ አለ፣ እንድንሆን የሚያደርገን የእግዚአብሔር ጸጋ አለ፣ አቅም አለ፣ ጉልበት አለ። ከወንድሙ ከሌላ ሰው የሚለየው እኛ ውስጥ በራሳችን ጥረትና ራሳችንን በማስለመድ ጸጋ አለ፣ የሚያስችል ጸጋ አለ። Okay፣ መኖርን ስንፈልግ እንድንኖር የሚረዳን የእግዚአብሔር ጸጋ አለ። እንዲሆነው ኢየሱስ ነው። ከሱ ጋር ተጣብቀናል። የተጣበቀ ሰው ፍሬ ማፍራት አይችልም። በእኛ ህይወት ውስጥ የሚገለጡት ባህሪያቶች ገና ለመሆንና የሆነ ነገር በእኛ ህይወት ውስጥ እንዲፈጠር በትግል ውስጥ አይደለም የምንኖረው። የእግዚአብሔር ጸጋ የሚባል አለ፣ የሚያስችል አለ፣ እንድንሆን የሚያደርገን አለ። እግዚአብሔር አምላክ በውስጣችን ውስጥ ኃይልን፣ ጉልበትን የምናገኝበት ያ ጸጋ በህይወታችን ውስጥ ሰጥቷል። እና so አሁን ለመሆን አይደለም የምንታገለው፣ ለመሆን አይደለም የምንታገለው። ይህን ክፍል ላንብብላችሁ። እንደዚህ ይላል። ቅድም ናትሻ አንስቶታል፣ ግን ትንሽ እንቁምበትና reflect እናድርግ ከራሳችን ጋር እያየ ነው ማለት ነው። እንደዚህ ይላል፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤትም ላሉ ሁሉ ያበራል ይልና መልካሙን ስራችሁን አይተው በሰማይ ያለውን አባቴ እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። ሶስት point ኦችን ያነሳል። አንደኛው የመጀመሪያው በተራራ ላይ ያለች ከተማ አድርጎ ይገልጸዋል። ሁለተኛ በቤት ውስጥ የሚበራ መብራት አድርጎ ያስቀምጠዋል። ሶስተኛው ይሄ የሚበራው ብርሃን ለምን purpose ነው፣ አላማው የመጨረሻ ግቡ ምንድን ነው የሚለውን ሀሳብ ደግሞ አሳይቶ ይጨርሳል ሀሳቡን። ሁለቱ ላይ ትንሽ reflect እናድርግና እንሂድ ወደ ሶስተኛው። የመጀመሪያው ደረጃ already እኛ የዓለም ብርሃኖች ነን። አሁን በክርስቶስ ኢየሱስ ስናምን ብርሃን ለመሆን አይደለም የምንታገለው።
ከድቅድቅ ጨለማ ወደሚያስደንቅ ብርሃን ነው ጌታ የጠራን። ስለዚህ አንድ አማኝ ብርሃን ለመሆን አይደለም አሁን የሚታገለው። ብርሃን ለመሆን የሚታገል አማኝ የለም። Already በእግዚአብሔር ልጅ በክርስቶስ ኢየሱስ ስናምን ብርሃን ሆነናል። እግዚአብሔር ብርሃን ስለሆነ የእግዚአብሔር ልጆች ሆነናል። ልጅነትን ያገኘነው ጥሩ ልጅ ያገኘነው ጥሩ ልጅነትን ያገኘነው ጥሩ ለዓለም ነው። እርስ በራስ በብርሃንነታችን አንዱ ለአንዱ የምንተያይበት ነገር እንዳለ ቢሆንም ግን የኛ ብርሃን ለዓለም የሚበራው ነገር ግን አለ፣ የሚያሳየው ነገር አለ። Okay፣ በደንብ ይህንን ሐሳብ ልናየው ይገባል። አንዳንዴ የዓለም ብርሃንነታችን እንረሳለን። እኔ ራሴን አየዋለሁ። የዓለም ብርሃንነቴን ለዓለም ማብራት በሚገባኝ መጠን ብርሃንነቴን ለሰዎች ማብራት ሳቆም እታያለሁ። እና ስለ ብርሃን ስናስብ በደንብ እንደው
An appointment at 1:30.
እሺ ኤታዬ sorry, I think mute አይደለም። እሺ አሁን mute ነህ። እና ክርስቲያን ሲኖር እንዴት ነው ሊኖር የሚገባው? ክርስቲያን ሲኖር እንዴት ነው ሊኖር የሚገባው? ሊኖር የሚገባው ብርሃን እንደሆነ አምኖ ነው መመላለስ ያለበት። ብርሃናችን by the way በብዙ ነገር ልናበራው እንችላለን። እግዚአብሔር አምላክ እኔና እናንተን ያስቀመጠን በዚህ ምድር ላይ ጌታን ካገኘን በኋላ ይወስደን ነበረ። ግን there is a purpose ለእኔም ለአንተም ለአንቺም። እግዚአብሔር በእኛ ህይወት ውስጥ የበራው ብርሃን ለሰዎች ይደርስ ዘንድ እኛ የምናበራው ለሰዎች ደግሞ የምናሳየው ብርሃን አለ። እኛ የደረስነውን የቀመስነውን ከዛ ከድቅድቅ ጨለማ ያመለጥንበትን ይሄንን ድንቅ ህይወት ለሰዎች ማሳየት አለብን። ለሰዎች መናገር አለብን። መኖር አለብን ለሰዎች። ይሄ ብርሃን እንዴት ነው የሚታየው ነው። ብርሃን በባህሪው እኔ ብርሃን ነኝ እያለ በመጮህ በመናገር አይገልጥም። የብርሃን ብርሃንነቱ የሚታወቀው በጨለማ ውስጥ ራሱን በማሳየት ነው። የብርሃንነቱ መለያው unique character ኡ ጨለማ ፊት ራሱን reveal ማድረጉ ነው። እኛ ወንጌላዊ አማኞች እግዚአብሔር አምላክ ብርሃን አድርጎ አስቀምጦናል። ስለዚህ እኛ የዓለም ብርሃን ነን ስንል የምናበራበት እግዚአብሔር አምላክ ለእያንዳንዳችን የሰጠን ያስቀመጠው የሆነ area ግን አለ። ፖል በህይወቱ ላይ እግዚአብሔር አምላክ እንዲያበራላቸው በዙሪያው ያስቀመጣቸው ሰዎች አሉት። የሚገርማችሁ ነገር ከቤተሰብ ይጀምራል፣ ከጓደኛ ይጀምራል፣ ከእናት ከአባት መካከል ይጀምራል። እንዴ አንዳንዶቹ እኮ በጣም በሚገርማችሁ ነገር ብርሃናችን የሚመስለን church መሃል ነው የሚመስለው አይደል? በቋንቋ የምንገልጸው ነው የሚመስለው። እግዚአብሔር ይመስገን በጣም ድምፅ ሲጎረንን የክርስቲያናዊ አለ አይደል? የጴንጤ ቋንቋ እንደው አሁን አሁን ቀርታለች እሷም ብትሆን ግን እንደው በቅዱሳን መካከል በቋንቋ የሚገለጥ ብርሃን እናደርገዋለን። በነገሮች መካከል እግዚአብሔር ይመስገን ጠበቅ ያለ ሃሌሉያ ምናምን እንደዚህ አይነት ቋንቋዎችን በመጠቀም የምንገልጻት ነገር አለች። I don't think እግዚአብሔር አምላክ እሱን አይደለም ከኛ የሚጠብቀው፣ ከኛ እሱን አይደለም የሚጠብቀው። There is a ብርሃን አይ በመካከሎቻችን ሊገለጥ የሚገባው የእግዚአብሔር ትክክለኛ የልጁ መልክ ሰዎች አይተው wow ይሄስ ጌታን መከተል አለብኝ፣ የሱን ህይወት እኔም መከተል አለብኝ የሚል የሚገለጥ ለሰዎች የሚታይ ህይወት ያስፈልገናል። የስጋ ወንድሞቻችን እንዴት ነው የሚያዩን? አባት እናቶቻችን እንዴት ነው የሚያዩን? የትዳር ጓደኞቻችን እንዴት ነው የሚያዩን? እንዴት ነው የሚያዩን?
እንዴት ነው የሚያየውን? በጣም እኔ ልቤን ይመታኝ ማለት በጣም ልቤን ይነካኛል። በተለይ አንድ ልጅ በቃ ቤቱ እዚህ ይሁን ያለው ምሳሌ ትዝ ካላችሁ እና አባትየው አገልጋይ ነው፣ በጣም አገልጋይ ነው እና church የሚገርም ብርሃን ነው የሚያሳየው። በጣም የሚገርም ብርሃን ነው የሚያሳየው እና ፓስተር ነው፣ እሑድ እሑድ በሉት የምትጠሩት ማለት ነው። እና ይህ ሰውዬ ግን ህይወቱ ቤት ውስጥ እንደሱ አይደለም፣ እንደሱ አይደለም ቤት ውስጥ። እና ቤት ውስጥ እንደሱ አስቸጋሪ ሰው የለም። ለሚስቱ አስቸጋሪ፣ ለልጆቹ አስቸጋሪ እንደሱ የለም። እና አንድ ቀን አባትየው መድረክ ላይ ቆሞ ልጁ የናፈቀው የሱ ኑሮ church ውስጥ ቢሆንለት፣ ለምን አባቱ እንደዛ አይሆንማ፣ ቤት ውስጥ ይለወጣል። ከ church ሲመጣ ቤት ውስጥ ሲገባ አባትየው ሌላ ታሪክ ውስጥ ነው የሚገባው፣ ሌላ ታሪክ ውስጥ ነው የሚገባው። እና አንዳንዶቻችን እንደዚህ የምንሆንበት ህይወት እንዳለ አስባለሁ። እና መድረክ ስናገኝ የሆነ ነገር ሰዎች በተሰበሰቡበት መካከል የሆኑ ነገሮች ሲታዩ እንደኛ ብርሃን ያለው ሰው ለሰዎች የምናካፍል ለእጮኛችን፣ ለወንድም ለእህቶቻችን የጌታን ብርሃን የማናሳይ ሰዎች ነን። የጌታን ብርሃን የማናሳይ ሰዎች ነን። እና ያንን ጉባኤ የሚናፍቁን ሰዎች እንደሚኖሩ አስባለሁ። ምን አለ ሁሌ እንደዚህ በሆነ፣ ምን አለ እንደው በቃ ሁሌ እሁድ በሆነ፣ ሰንበት በመጣ ሁሌ ይሄንን ባህሪ እንዳታጣው ማለት ነው። ይሄን ባህሪውን እንዳያጡብን እግዚአብሔር ከእንደዚህ ህይወት ይሰውረን። እግዚአብሔር የኛን ያንተን ያንቺን ብርሃን የሚፈልገው በሁሉ ስፍራ ላይ ነው። በሁሉ ስፍራ ላይ ነው። በሁሉ ስፍራ ላይ ነው። የትዳር ጓደኞቻችን እንዴት ነው የሚያዩን? እንዴት ነው የሚያዩን? እናት አባቶቻችን የወለዱ ያሳደጉ እንዴት ነው የሚያዩን? የጌታ በመሆናችን ያገኙት የቀመሱት ከኛ ህይወት የተካፈሉት ብርሃን አላቸው። ልጄ እንኳን ጴንጤ ሆነ ይባላል። አሁን እንኳን ጴንጤ ሆነ፣ እንኳን ጴንጤ ሆነ፣ እንኳን ጴንጤ ሆነች ይባላል። አሁን ይባላል። ለረጅም ጊዜ father አይገባኝም ነበረ። ከግቢ ተመልሼ ስመጣ ይጠይቀኛል። ዳኒ ጓደኞችህ ጴንጤ እንደሆንክ ያውቃሉ ይለኛል። አይገባኝም። እኔ ማለት በቃ በደንብ አልረዳውም። አዎ ጴንጤ እንደሆንኩኝ ያውቃሉ ምናምን እለዋለሁ። እና መጨረሻ ላይ ነው የነገረኝ። ጓደኞቼ ጴንጤ መሆኔን እንዲያውቁ የፈለገበት reason መጨረሻ ላይ ነው የገባኝ። ተሰብስቦ መዝሙር ዘምሮ ከመለያየት ያለፈ ህይወት ነው። መዝሙር ዘምሮ ከመለያየት ያለፈ ህይወት ነው። ያልፋል ህይወት አይደል? የሚገለጥ አለ፣ የሚታይ አለ። የቀመስነውን ክብር የቀመስነውን ያንን ህይወት ለሰዎች ማሳየት አለ እና ያንን ነገር ጌታ ማየት ይፈልጋል። ምናልባት ለምንድን ነው ካልን ግን ይሄ ሁሉ መደምደሚያው የሚሆነው የእኛን ጥሩነት ሰዎች አይተው wow ፖል የሚገርም እኮ ወንድም ነው እንዲባል አይደለም። Wow ዳኒ የሚገርም character እኮ አለው እንዲባል አይደለም። የእኛን ብርሃን አይተው የሰማዩን አባታችንን ያመሰግኑ ዘንድ ነው። That's why brothers፣ ይሄ ነው ሚስጥሩ። አየህ፣ እግዚአብሔር አምላክ አንድያ ልጁን እስከ መስጠት ድረስ ዓለምን ነው የወደደው። Then ዓለምን ወዶ አንተን ካዳነ በኋላ reward ግን አለው። አየህ፣ አንተን ሲያዩ ሰዎች እግዚአብሔርን ያመሰግናሉ። እንኳን ይሄስ የጌታ ሆነ የተባልን ሰዎች አልነበር? እንኳን ጌታ ደረሰለት፣ ይሄው ጌታን እኮ አግኝቶ እንደው ትውልዱ ተገላገለ እኮ የተባልን ሰዎች እኮ አለን አይደል? ሰፈሩ አረፈ የተባልን ሰዎች የለንም? ይሄው ጴንጤ ሆኖ እኮ ይሄው ኢየሱስ ኢየሱስ እያለ ነው፣ ይሄው ሰፈሩ አረፈ የተባልን ሰዎች የለን? በጣም እኮ እንኖራለን። በሰፈር ውስጥ ያስቸገርን ያመስን ትውልድ ያስጨነቅን ሰዎች ኢየሱስ ደርሶልን ሰዎች እግዚአብሔርን ማመስገን የጀመሩበት ሰዎች አለን። እሰይ እንደው እግዚአብሔር አምላክ ይህንን ልጅ ከዚህ ሰፈር ይንቀለው ከመባል ህይወት ወጥቶ እግዚአብሔር እኮ አሳረፈን፣ ይሄ ልጅ ጴንጤ በመሆኑ የሰፈሩ አረፈ የተባለን ሰዎች ለምን ካልን እግዚአብሔር አምላክ ኪራዬ በጣም ብዙዎቻችን እናውራ ካልን እውነት ህይወትን ክርስትናን መኖር ስንጀምር በእኛ ምክንያት እመኑኝ ሰዎች እግዚአብሔርን ያመሰግናሉ። ሰዎች እግዚአብሔርን ያመሰግናሉ። ሰዎች እግዚአብሔርን ይባርካሉ። That's why character ኣችን መገለጥ ያለበት በእኛ ምክንያት የሚመሰገን ጌታ ስላለ፣ በእኛ ምክንያት የሚባረክ አምላክ አለ። ጨዋ ጨዋ የምንጫወተው ጥሩ ጥሩ የምንጫወተው ለመጽደቅ አይደለም። ወንድም እህቶች ከታች በ comment እያየሁኝ ስለሆነ አይደለም። ስለ ጸደቅን ነው በህይወታችን መልካም ነገር የሚታየው። ያ መልካምነታችንን ደግሞ አይተው የሰማዩን አባታችንን ሰዎች ይባርካሉ። የተቸገሩ ሰዎችን መርዳት ስንችል፣ ማገዝ ስንችል እነኛ ሰዎች ስለ እናንተ እግዚአብሔርን ያመሰግናሉ። እግዚአብሔር እንደደረሰላቸው ይሰማቸዋል። እንደደረሰላቸው ይሰማቸዋል። ስለዚህ ትልቁ ነገር ምንድን ነው ካልን እግዚአብሔር ብርሃን አድርጎናል። ያ ብርሃን የሚደበቅ ብርሃን አይደለም። በከፍታ ላይ መቀመጥ ያለበት ማለት ስፍራችንን ማየት አለብን፣ ማወቅ አለብን። ማለት ራሳችንን መደበቅ የለብንም። መታየት አለበት። በእግዚአብሔር በእኛ ውስጥ ያስቀመጠውን ማውጣት አለብን። የመጨረሻው ዓላማው ምንድን ነው? ሰዎች በእኛ ምክንያት እግዚአብሔር ይከብር ዘንድ ነው። ስለዚህ ከእግዚአብሔር ዘንድ በሆነ ጸጋ እየኖርን ለእግዚአብሔር የሚሆን ክብር እንሆናለን ማለት ነው። የህይወታችን መገለጥ፣ የህይወታችን መታየት ሚስጥሩ ለኛ አይደለም። መልካም ነገር በእኛ ህይወት ውስጥ ቢገኝ ለኛ አይደለም፣ ለእግዚአብሔር ነው እንጂ። ስለዚህ ኑሯችን አሁን ስለኛ አይደለም የምንኖረው፣ ስለኛ የሞተውን ያንን ኢየሱስን እሱን በማሰብ ነው አሁን የምንኖረው። ለእግዚአብሔር ክብር እናመጣ ዘንድ ያንን ህይወት የሚመጥን ነገር በእኛ ህይወት ውስጥ የሚያደርገውም ደግሞ እግዚአብሔር አስባለሁ። I think ፖል ወንድሞችም ስላሉ እንዳላበዛ ተባረኩልኝ። ብርክ በሉ ወገኖች።
ተባረክ ዳኒ። ሁሉም ደግሞ እሱ እየወሰደ እንኖራለን። ክብሩ ከኛ የሆነ ምንም የለም። ራሳችሁን አትዋሹት። ምክንያቱም ራሳችንን እናውቋለን መለስ ብለን። ስለዚህ በፍቅር ያሸነፈንን ክርስቶስን ስንሰብክ በህይወታችንም ይሁን። ምክንያቱም የተማርን ሰዎች ነው። በጌታ ፊት በሰው ፊት እንኳን መቆም አንችልም ነበር፣ ደብቆልን ነው። ይሄን ከሱ ከተማርን እኛም ደግሞ እንደዛ እናድርግ። ተባረክ ወንድሜ ዳኒ። Comment ላይ ያላችሁ moderator የለህም ወይ ምናምን እያላችሁ ነው እና የሚሳደቡት ወንድም እህቶቻችን በጣም የምንወዳቸው በጌታ ፍቅር በጣም የምናፈቅራቸው ወንድሞቻችን እህቶቻችን ካሉ ጌታ እንደሚወዳቸው ጥቅስ ስጧቸው። Mention እያደረጋችሁ እንደምትወዳቸው ደግሞ በደንብ ንገሯቸው። ኢየሱስ እንደሚወዳቸው በደንብ comment ላይ በደንብ እንደዛ እያደረጋችሁ ንገሯቸው። More በተሳደቡ ቁጥር እናንተ ደግሞ more ክርስቶስ ያሳያችሁን ፍቅር ግለጡላቸው። ተባረኩ። ይቱ ወንድሜ ምትለን ነገር ካለ በለንና ዝማሬም ትችላለህ። ወደ አንተ መለሳለሁ።
በጣም እግዚአብሔር ጸጋውን ያብዛል። የአማኝን ባህሪ ወይም ስነ ምግባር ሳስብ ከኢየሱስ ክርስቶስ የበለጠ ከኢየሱስ ክርስቶስም በላይ template ሊሆን የሚችልልን ማንም የለም ብዬ አስባለሁኝ። እና አይኖቻችንን ኢየሱስ ላይ በምናደርግበትና በምናተኩርበት ጊዜ ነሳ በጊዜው የነበሩ አይሁዲዎችም ሆኑ ከአይሁዲ እምነት ውጭ የነበሩት Gentiles እንደዚሁም
Sorry ኤታዬ ፖል ትንሿ ትልቁ ላይ አሁን ምናልባት tap tap ን ለማድረግ እንዲመቻቸው ወገኖች ፖልዬ።
ወይ ጉብ አልክ አይደል? Sorry። እና ግራ ይገባቸው ነበረ። ምክንያቱም ኢየሱስ ክርስቶስ በተመላለሰበት ጊዜ የእግዚአብሔር አብን የልብ ሀሳብ ሙሉ በሙሉ ገልጦ ማሳየት ችሎ ነበረ። ሕግ ሊገልጠው ያልቻለውን የእግዚአብሔርን ፍቅር፣ ስነ ስርዓት ሊገልጸው ያልቻለውን፣ የሙሴ ትምህርት ሊገልጸው ያልቻለውን፣ የነቢያት ትንቢት ሊገልጸው ያልቻለውን የእግዚአብሔርን ልብ ከጥግ እስከ ጥግ ያሳየና ያንጸባረቀ የእግዚአብሔር የክብር እንደዚሁም የፍቅሩ ነጸብራቅ ሆኖ ነበር የተመላለሰው። አብን አሳየን ባሉት ጊዜ እኔን ያየ አብን አይቷል ብሎ ነበር የተናገረው። እና ኢየሱስ ክርስቶስ በምድር በተመላለሰ ጊዜ የነበረው አንደኛው እና ትልቁ attitude ምንድን ነበረ ቢባል ሁሉን ወደ እግዚአብሔር እቅፍ ጠቅሎ ለማምጣት የመጣ ልብ ነበረው እንጂ አንዱን ወደ ራሱ አድርጎ ሌላኛውን ወደ ራሱ አስጠግቶ አንዱን ደግሞ ወደዛ የሚያደርግ አልነበረም። ለዛም ነው ከቀራጮች ጋር ለምን በላ፣ ከኃጢአተኞች ጋር ለምን ተገኘ፣ ከደዌያን ጋር ለምን ራሱን associate አረገ፣ እንዴት ከቀራጮች ጋር በአንድ ገበታ ይቀርባል የሚል ትልቅ ወቀሳ፣ ትልቅ challenge ያጋጠመው ማለት ነው። ግን የእግዚአብሔር አብ ልብ ያ ነበረ፣ ሁሉን ወደ ራሱ ማምጣት፣ ሁሉን ኃጢአተኝነት ከሚባል status እና ከተደረበባቸው ካባ ገፎ ጽድቅ የሚባልን በክርስቶስ በልጁ በኩል መስዋዕትነትን አድርጎ ወደ ራሱ ለማስጠጋት ይመጣ ስለነበረ እንዳውም ጸጋት ይመጣ ስለነበረ እንዳውም ጸጋት ይመጣ ስለነበረ እንዳውም ጸጋት ይመጣ ስለነበረ እንዳውም ጸጋት ይመጣ ስለነበረ እንዳውም ነበረ። ኢየሱስ ክርስቶስ ካሳያቸው ብዙ ባህሪያትና መንፈሳዊነት ወይም መንፈሳዊ ልምምዶች መካከል የሚጸልይና ለራሱ ጊዜን የሚወስድ፣ ከነበረው ግርግር ዞር አድርጎ በእግዚአብሔር በአባቱ ፊት ለመጸለይ ጊዜን የሚወስድ ነበረ። ይሄ አንዱ የኢየሱስ ክርስቶስ ባህሪ ነው። ሁለተኛ ደግሞ የእግዚአብሔርን መንግስት የሚሰብክ፣ የእግዚአብሔርን መንግስት የሚያውጅ ነበረ። በባህሪው በሄደበት ቦታ ሁሉ ሰዎች ንስሐን እንዲገቡ፣ መንገዳቸውን ከእግዚአብሔር ጋር እንዲያስተካክሉ፣ ወደዚህ ወደ በራላቸው ብርሃን እንዲመጡ፣ ከክፉ መንገዳቸው እንዲመለሱ የሚያሳስብ ነበረ። ከዛ ደግሞ በሄደበት ቦታ የብሉይ መጽሐፍትን እየገለጠ በሚያስተምርበት ጊዜ ያሳይ የነበረው እንዴት አድርጎ የሕግን መጽሐፍት በአይሁድ tradition ውስጥ በጣም important የሚባሉትን የእግዚአብሔርን ሕግጋት፣ እግዚአብሔር ለሕዝቡ የገለጠበትን መጽሐፍት እንዲሁም ታሪክን ጠንቅቆ የሚያውቅ፣ መጽሐፍትን የሚያነብ፣ የእግዚአብሔርን ቃል የእግዚአብሔርን ሕግጋት ወደ ራሱ አስጠግቶ የሚያውቅ፣ በዛ ደግሞ ባህሪው ኢየሱስ ክርስቶስ ይታወቅ ነበረ። ከዛ በላይ ደግሞ ኃጢአትን በመቃወም፣ ዕለት ዕለት ኃጢአትን በማሸነፍ፣ የሰይጣንን temptation በመቃወምና በማሸነፍ፣ everyday በሚመላለስበት ሰዓት ሰዎች ሊፈትኑት በሚመጡ ጊዜ እንኳን የልባቸውን intention ይመረምር ስለነበረ ክፋትን በክፋት ሳይሆን ይመልስላቸው የነበረው አለማወቃቸውን expose ያደርግ ዘንድ ወይ በምሳሌ ይናገራቸው ነበረ፣ ወይም ደግሞ hypocrisy ያቸውን በሚገልጥ መንገድ ይመልስላቸው ነበረ። ሰዱቃውያን ወደ እርሱ ይመጡ ነበረ። ጸሐፍት ወደ እርሱ ይመጡ ነበረ። ፈሪሳውያን አስተማሪዎች ወደ እርሱ ይመጡ ነበረ። የካህናት አለቆች ወደ እርሱ ይመጡ ነበረ እና ያም ደግሞ የእግዚአብሔር አብን ልብ ይገልጥበት የነበረው መንገድ ነው ብዬ አምናለሁኝ። ከዛ ደግሞ ኢየሱስ ክርስቶስ አንዱ ደግሞ ያደርገው የነበረው ነገር ይዘምር ነበረ። እግዚአብሔር አባቱን corporate በሆነ በህብረት በነበረ ቦታ ከደብረ ዘይት ተራራ ወርደው አይደለ ይዘምሩ ነበረ ይላል የእግዚአብሔር ቃል ማቴዎስ ወንጌል ላይ። እና እነዚህን ነገሮች የሚያደርግ ነበር። አይ እኔ ይሄን ነገር አልፈልግም የሚል ዲስፕሊን አልነበረውም። በቃ እኛ አማኞች ሆነን እንደ አንድ የክርስቶስ ተከታይ በምንመላለስ ሰዓት ልናደርግ ይገባናል ብለን የምናስባቸው ነገሮች በጠቅላላ ኢየሱስ ክርስቶስ አድርጎት ነበር። ኢየሱስ ክርስቶስ የማይዘምር ከመሰለን ወይም ኢየሱስ ክርስቶስ በልቡ ሁሉን ስለሚያውቅ መጽሐፍትን ወስዶ አያነብም ብለን ካሰብን እንሳሳታለን። ኢየሱስ ክርስቶስ እነዛን ሁሉ ነገሮች ያደርግ ነበረ። ከዛ በላይ ደግሞ የአባቱን ፈቃድ ይፈጽም ነበረ። ማቴዎስ 26 ላይ በጌተሰማኒ በሚጸልይበት ጊዜ ኢየሱስ ምን ይል ነበር? አባት ሆይ ፈቃድህ ቢሆን ይህች ጽዋ ከኔ ትለፍ፣ ነገር ግን የእኔ ፈቃድ ሳይሆን የአንተ ፈቃድ ይሁን የሚል ልብ ነበረው። መፍራቱን፣ ነፍሱ እስክትታወክ ድረስ መጨነቁን ሸፍኖ strong appearance ይዞ ሳይሆን ደቀ መዛሙርቱ ከእርሱ ጋር እንዲጸልዩ ራሱን vulnerable በማድረግ ከኔ ጋር አንድ ሰዓት እንኳን እንድትጠብቁ አልቻላችሁም እያለ ሶስት ጊዜ እየተመላለሰ በዛ የአትክልት ስፍራ ሲናገራቸው እንመለከታለን። እና የአባቱን ፈቃድ ለማድረግ በጣም እስከ ሕይወቱን በመሰዊያው ላይ እስከ ማስቀመጥ፣ በመስቀል ላይ ራሱን እስከ መስጠት ድረስ ያለ ማጉረምረም፣ ያለ ንግግር፣ አሳይሃለሁ ባለማለት፣ ኃይሉ ታላቅ ሆኖ ሳለ በቃ ሊያርዱት ሊገሉት በነበሩት በጣም በእጁ አይደለም መላእክቱን ልኮ ሊያጠፋቸው በሚችሉት ምስኪን ኃጢአተኞች መካከል reconcile በሚያደርግና የሚያደርጉትን አያውቁም በሚል attitude ይመላለስ የነበረ የአባቱን ፈቃድ የሚፈጽም ምሳሌያችን ነው። በመንፈስ የተሞላ ሕይወት ነበረው። በመንፈስም ተሞልቶ ይላል የእግዚአብሔር ቃልና የእግዚአብሔርን መንፈስ መሞላት ራሱ የአማኝ ዲስፕሊን ሊሆን ይገባል። እግዚአብሔር ሆይ በመንፈስህ ሙላኝ፣ በዚህ ዓለም በሚያሰክር ነገር ልቤ ስለሞላ take out all of this junk፣ እንደዚሁም ያንተን መንፈስ በውስጤ ድጋሚ መልሰህ እስቲ empower አድርገኝ እግዚአብሔር ሆይ የሚል attitude ያስፈልገናል። ኢየሱስ ዘወር ብሎ ራሱን ይለይና በእግዚአብሔር መንፈስ ተሞልቶ እያለ ይናገራል። ወደ ሰማርያዊቷ ሀገር በሚሄድ ጊዜ ራሱ እግዚአብሔር በመንፈሱ እንዴት እንደመራው እንመለከታለን። ለሌሎች የሚራራ፣ unfortunate የሆኑትን በዙሪያው የሚያይ፣ ልቡ ስብር የሚል ባህሪ ነበረው። አይገርምም? የኢየሱስ ክርስቶስ
ከላይ ዘሪያዊም ምናልባት አሁን ካወራው ወንድሜ በስተቀር ሌሎቹ አዲስ አይደሉም ለእኔ። ሁላችሁንም እዚሁ ቲክቶክ ላይ ክርስቶስ አስተዋውቆናል እና ኢየሱስ ነው ያስተዋወቀን። አንተዋወቅም ነበረ፣ ርዕሳችን አንድ ስለነበረ እና ይሄ በጣም ደስ የሚል ነው። ወንድማማቾች የሆንነው በክርስቶስ ኢየሱስ የተነሳ ነው እና ጌታ ይባረክ። በጣም ደስ ብሎኛል። ሰሞኑን ትንሽ famous ሆኛለሁ ምናምን ቪዲዮ እየወጣ ትንሽ ሙቀቱን አልቻልኩትም። ንፋስ ነገር ስጡኝ። እግዚአብሔር ይመስገን በእውነት ብዙ ሰዎች በእኔ እንትን ብለው ይልኩልኛል ቪዲዮዎች ምናምን፣ ትልቅ ቦታ ያሉ ሰዎች እንዳልክ እንደዚህ ምናምን ማለት አንተ እንደዚህ ሆነ አንተ እንደዚህ ማለት ትችለህ ምናምን ተገርመዋል። እና መገረም የነበረባቸው በሚያስገርመው እግዚአብሔር ነው። ምክንያቱም እኔ አይደለሁም፣ like እኔ እንግዲህ እንተዋወቃለን፣ ነገ ወይ እንወድቃለን፣ እንደገና ደግሞ እንነሳለን። እና ክርስቲያናዊ ስነ ምግባር የሚለው ላይ እኔ ሶስት ነገሮችን ብቻ ማስቀመጥ ነው የምፈልገው በነጥብ በነጥብ። የመጀመሪያው ክርስቲያናዊ ስነ ምግባር ከክርስቶስ ይቀዳል፣ ከክርስቶስ ይቀዳል። የክርስቶስ የመጀመሪያው character ኡ ትህትና ነው እና ትሁት ነን ወይ? ትህትና የሌለው አገልጋይ፣ መጀመሪያ ዝቅ ያላለ አገልጋይ ራስ ላይ ቀድሞ ከወጣ ቅማል ነው የምትሆነው። By the way ዘሎ የሚወጣው ራስ ላይ ቅማል ነው። ታውቃለህ? ቅማል በጣም የሚያስጠላ character ነው ያላት። ምንም በህይወት ላይ contribute ሳታደርግ ወይ እግር ላይ አይደለች ወይ ሰው ቆዳ ላይ ምናምን የሆነ ጀርባ ዘላ አናት ላይ ግን ምንም ነች፣ ተጨፍልቃ ነው የምትወድቀው። እና ከስር የሚነሳ ክርስትና፣ ከትህትና የሚቀዳ ክርስትና፣ ከታች ታላላቆችን ከማክበር የሚነሳ ነው እና የመጨረሻ ትሁትም ደግሞ እንደሆንኩ ይወቁ። ገነት አይታሰብም፣ ግን ሲኦል ላይ እንደው ጫፉ ላይ ቢያስቀምጠኝ አይነት ትህትና አይደለም። እንደዚህ አይነትም ትህትና የለም። ትህትና ትሁት መሆን ነው፣ አለቀ። Over acting የለውም ትህትና። ትህትና ትህትና ነው፣ ድራማ የለውም። ሌላ ምንም እግዚአብሔር አይሸውድም። አሁን ማ ላይ ነው mood የምትይዘው? እግዚአብሔርን ለማማለል ነው። እግዚአብሔር በጣም wow እንዲል ነው። የለም፣ እንደዚህ አይነት እግዚአብሔር የለንም እኛ። እውነት ነው አስቀምጦልን ሄደው። በዛ እውነት ውስጥ ግን ትህትና ያስፈልጋል። ምክንያቱም ኢየሱስ ራሱ እኔ በልቤ የዋህና ትሁት ነኝ ከእኔ ተማሩ ብሏል በዮሐንስ ወንጌል ላይ። እና ትህትናን የሚቀዳው፣ ክርስትና የሚቀዳው ከክርስቶስ ነው። ክርስቶስ ደግሞ የትህትና አባት ነው። እና ሌላው ክርስትና ጋር ተያይዞ ኢየሱስን በጣም ካስተዋልን ካየነው መሪያችንም አባታችንም ስለሆነ በጣም ገሊላ ከሚባል የመጨረሻ የሆኑ በማህበረሰቡ ዘንድ የተጠሉ፣ ይሄ በዚህ ዘመን ምንድን ነው ይሄ ፉጋ ወይ ፋቂ ወይ ሸክላ ሰሪ የሚባሉ ሰዎች ከሚኖሩበት የመጨረሻ የመንደሮች ሁሉ ተራ መንደር ውስጥ ነው የወጣው። ቀጥታ ግን ሄደው ቤተመንግስት አይደለም። ቀጥታ ሄደው ቤተ ክህነት አይደለም። ምክንያቱም ቤተ ክህነት ውስጥ ያሉ ሰዎች miss አድርገውት ስለነበረ ኢየሱስ ቀጥታ ሄደው አሳ የሚያሰግረው ጴጥሮስ ጋር ነው። ኮልታፋ ነው፣ ንግግር አይችል፣ ቀለም አያውቅ፣ አልተማረ፣ አላነበበ። ጴጥሮስን ና አለው እ አለው ና ተከተለኝ። አየህ፣ ትህትና ያለው ወንጌል ሀብታም ሀብታሙ ቤት አይደለም ሄደህ የምትሰብከው። ድሃ ሲሞት check የማታደርገው፣ ድሃ back up ሲያደርግ በክርስትናው አንተ check አታደርግም። እገሌ የሚባል መባ ስለሚሰጥ ብቻ፣ ቸርቹን በገንዘብ support ስለሚያደርግ ብቻ ሲያስለው እየሄድክ ጸልይላለሁ። ገና ሰውየው ሲል ወይኔ ወንድማችን ታመመ፣ 17 ፓስተር ዘይት ይዞ እንደዚህ አይደለም፣ አይደለም፣ ይሄ አይደለም ክርስትና። ክርስትና የደከሙት ጋር መሄድ ነው። ክርስትና back ያደረገ ክርስቲያን born again አድርጎ እንደገና back ያደረገ ድንገት እያለክ መጠጥ ቤት ካየው ሂድ እሱ ጋር ነገ ጠዋት ደውለለት ምን ሆኖ እንደሆነ ጠይቀው አብርተው። ይሄ ነው ክርስትና። የወደቁት ጋር ነው ክርስትና check የሚያደርገው። ክርስትና ቺቺኒያ ውስጥ ነው አሁን የሚፈለገው። ኢየሱስ የመጨረሻ የመጨረሻ በቃ ማን እንደሆኑ ቢያውቅ ኖሮ እኮ ከነዚህ ጋር አይቀመጥም ሲባል ከጋለሞታዎቹ የመጨረሻ ሴተኛ አዳሪ ከሚባሉት ጋር ቁጭ ያለ ሰው ነው። ኢየሱስ ማለት ይሄ ነው። አንተ ግን ብድግ ብለህ ሱፉ የሚያምር ሀብታም ሀብታም ቤት እየሄድክ ትንቢት የምትናገር ከሆነ፣ እግዚአብሔር ለድሃ ትንቢት የለውም እያልክ ከሆነ አንተ የተቀዳበት ምንጭ ገና ይጣራል ማለት ነው። ለካ ከተገኘ እኔ በጣም የመጀመሪያ የደነገጥኩት ይትባረክ የሚባል ዘማሪ የሆነ interview ላይ የሆነ ነገር ብሎ አሰጡት። በጌታ ባልተሳሳተ በቃ ስታ አትገኝ እና አሳዘነኝ ልጁ አራት ጊዜ ወጥቶ ማብራሪያ ሲሰጥ በጽሁፍ አንቀበልም አሉ። ጭራሽ ይቅርታ አድራጊውም ደግሞ ምዕመኑ እኮ ነው። የሰማይ አባቱና ይትባረክ ማታውኑ ጨርሷል ጉዳያቸውን። ጽሁፍ ጽፎ no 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 በጽሁፍ አይደለም በቪዲዮ ጠይቀን። እንደዚህ አይነት ክርስቲያን በዚህ ዘመን ማየት የመጨረሻ ይደብራል። የመጨረሻ የፍርድ ወንበር ላይ የተቀመጡ ክርስቲያኖች ውረዱ፣ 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 ውረዱ። ማንም ይወድቃል፣ ማንም ይስታል አልኳችሁ እኮ እንስታለን። ክርስትና መሳት አይደለም። By the way surprise ኡ ስቶ መቅረቱን ነው ሰው surprise መሆን ያለበት። ክርስቲያን ስቶ ሲቀር ወይኔ ነው ማለት ያለብህ እንጂ ሲስት አትደንግጥ። ይነሳል፣ ይነሳል። እንዴ፣ 3 ዓመት አብረውት ኖረው እንዴ 3 ዓመት ተመላልሰው አላቅም ተብል ብለዋል እኮ። ምንድን ነው የምትሉኝ? እንዴ አብረውት እየተባሉ አንተ ሰይጣን ዝም በል ብሎታል እኮ ጴጥሮስን። አብሮት እየኖሩ ብስጭት አድርገውት ያውቃሉ እኮ ክርስቶስን። እምነት የሌላችሁ ከእናንተ ጋር እስከ መች ብሏል እኮ በኃይል በቁጣ። አይግረምህ ክርስቲያን ሲሳሳት። ምክንያቱም ለምሳሌ አንድ ምሳሌ ልንገራችሁ። ፓውል በደንብ ስማኝ። ለምሳሌ ዝናብ ዘንቦ ኃይለኛ ጭቃ ያለበት ሰፈር ውስጥ ጭቃ አይነካኝም ብላ አትወጣም አይደለ? ተጠንቅቀህ በተቻለ መጠን ትሄዳለህ። ጭቃውን እንደ ዓለም ውሰደው፣ ኃጢአት በለው። በኃጢአት የጨመለቀ ዓለም ውስጥ እየኖረ ክርስቲያን አይስትም አይሳሳትም ብሎ ማመን መዘባበት ነው።